ጤና ይስጥልን እንደምንላችኋል ወደ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሰኞ ነሐሴ 20 ቀን 2016 የዜና ላፍታ የመረጃ ሰዓታችን ተጀምሯል። የፌዴራል ፖሊስ የአቪዬሽን ሕግን አሰራር ጥሰዋል ባላቸው ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመር ማስታወቁን፣ ህወሓት በጊዜያዊ አስተዳደሩ የሚደረግ ሹምሽር ተፈጻሚ እንደማይሆን መግለጹን፣ እንዲሁም የቲያትር ባለሙያው ኩራባቸው ደነቀና ተዋናይ ጌታቸው እጅጉ ወይም ባቡጂ ከዚህ ዓለም በሞት መለየታቸውን ጨምሮ ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አደርጋለሁ። አብራችሁን ነው። የፌዴራል ፖሊስ የአቪዬሽን ሕግና አሰራርን ጥሰዋል ባላቸው ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታወቀ። ፌዴራል ፖሊስ ነሐሴ 16 ቀን 2016 ከአዲስ አበባ መቀሌ ለጉዞ በተዘጋጀ አውሮፕላን ውስጥ የአቪዬሽን አሰራርን በመጣስ መንገድ ግርግር ፈጥረዋል ባላቸው ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታውቋል። ተጠርጣሪዎቹም ዮሐንስ ዳንኤል በርሄ፣ አማኑኤል መውጫ አብርሃ፣ ናትናኤል ወንደሰን ሹሜ፣ ኤልያስ ድሪባ በዳኔ፣ ይዲዲያ ነጻነት አበበና እሌኒ ክንፈ ተክላብ ናቸው። ተጠርጣሪዎቹ በቁጥጥር ስር የዋሉት በሀገሪቱ ካለው የክረምት ወቅት ጋር ተያይዞ በተፈጠረ የአየር መዛባት ምክንያት አውሮፕላኑ መብረር አይችልም ያሉ የበረራ ባለሙያዎችን በማስገደድ በረራውን ለማስቀጠል በፈጠሩት አምባጓሮና ግርግር ወንጀል ተጠርጥረው እንደሆነም የወንጀል ምርመራ ቡድኑ ገልጿል። የፖሊስ የምርመራ ቡድን ተጠርጣሪዎቹ ላይ ከተመሰረተባቸው የወንጀል ክስ በተጨማሪ ከጸረ ሰላም ኃይሎች ተልዕኮ ተቀብለው እየተንቀሳቀሱ በመሆናቸው በሽብር ወንጀል መጠርጠራቸውንም ጨምሮ ገልጿል። በወቅቱ የአየር መንገዱ የደህንነት ኃይሎችና የበረራ ባለሙያዎች በትዕግስት ሁኔታውን ለማርገብ ቢማጸኗቸውም ድብቅ አጀንዳቸውን እያራመዱ አሻፈረኝ ማለታቸውን በወንጀል ምርመራ መመዝገብም ተችሏል። በቁጥጥር ስር የዋሉት ተጠርጣሪዎች የሀገር ውስጥና የዓለም አቀፍ የበረራ ሕግን አሰራርን በመጣስ እንዲሁም በተጠረጠሩበት የሽብር ወንጀል በዛሬው ዕለት ፖሊስ ፍርድ ቤት እንደሚያቀርባቸውም ታውቋል። ህወሓት በጊዜያዊ አስተዳደሩ የሚደረጉ ሹምሽር ተፈጻሚ እንደማይሆኑ ገለጸ። በህወሓት አመራሮች መካከል ያለው ክፍፍልና የተወሰዱ ያሉ እርምጃዎች ክልሉን ወደ ሌላ የግጭት ቀጠና እንዳያስገባውም አስግቷል። በቅርቡ አቶ ጌታቸው ረዳ የደቡባዊ ምስራቅ ዞን አስተዳዳሪ የነበሩትን ሊያ ካሳን ከስልጣን ካሰናበቷቸው በኋላ በሌላ የተተኩ ሲሆን ይህም በፓርቲው ሰዎች ላይ ተቃውሞ ተነስቶበታል። በነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በትግራይ ክልል ጊዜያዊ አስተዳደር የሚያደርገውን ሹምሽር ተፈጻሚ እንደማይሆንም ገልጿል። በቅርቡ ምርጫ ቦርድ እውቅና ባልሰጠውና በፓርቲ አባላት መካከል ክፍፍል በፈጠረው የህወሓት ጉባኤ የህወሓት ጽህፈት ቤት ዋና ኃላፊ ተደርገው የተሾሙት ፈትለወርቅ ገብረ እግዚአብሔር ለሁሉም የህወሓት የዞንና ወረዳ ጽህፈት ቤቶች በላኩት ደብዳቤ የፓርቲውን አሰራርና ህጋዊ አካሄድ ባልተከተለ መንገድ የስልጣን ሹምሽር እየተካሄደ ነው ብለዋል። አቶ ጌታቸው ረዳ የደቡባዊ ምስራቅ ዞን አስተዳዳሪ የነበሩትን ሊያ ካሳን ከስልጣን ካሰናበቷቸው በኋላ በተጻፈው ደብዳቤ ይህ አካሄድ ህግን ያልተከተለ በማለትም ተችተዋል። የደቡብ ምስራቅ ዞን አስተዳዳሪ የነበሩት ሊያ ካሳ በፓርቲው 14ኛ ጠቅላላ ጉባኤ የፓርቲው የስራ አስፈጻሚ ኮሚቴ አባል ተደርገው የተመረጡ ሲሆን በቅርቡም በሌላ አስተዳዳሪ ተተክተዋል። የህወሓት ጽህፈት ቤት ኃላፊ ፈትለወርቅ ገብረእግዚአብሔር ለዞንና ወረዳ የፖሊስ ጽህፈት ቤቶች በላኩት ደብዳቤ ጊዜያዊ አስተዳደሩ ለረዥም ጊዜ ህወሓትን የማፍረስ ጥረት ሲያደርግ ቆይቷልም ሲሉ ከሰዋል። የፓርቲ አሰራርን ባልተከተለና ህጋዊ ባልሆነ አካሄድ የዞንና የወረዳ ኃላፊዎችን ከስልጣን ለማንሳት ጥረት ሲደረግ ቆይቷል ሲሉ የወቀሱት ኃላፊዋ ሹምሽሩ ህወሓትን ከስሩ ለመንቀል እየተደረገ ያለ አሻጥር ነው ብለዋል። ጊዜያዊ አስተዳደሩ በዞንም ሆነ በወረዳ ደረጃ ህጋዊ አካሄዶች ሳይከተል የሚሾሙ ግለሰቦች ስልጣን መረከብና መስራት እንደማይችሉ እናሳውቃለን ሲሉም በደብዳቤው ላይ ጠቅሰዋል። በሰሜን ጎንደር ዞን ባሳለፍነው ቅዳሜ በደረሰ የመሬት መንሸራተት አደጋ የ10 ሰዎች ህይወት ማለፉ ተገለጸ። በአማራ ክልል ሰሜን ጎንደር ዞን ጠለምት ወረዳ አብና ቀበሌ ልዩ ስሙ ኖላ በተባለ ቦታ ነሐሴ 18 ቀን 2016 በደረሰ የመሬት መንሸራተት አደጋ የ10 ሰዎች ሕይወት ማለፉ ተገልጿል። የጠለምት ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ ተስፋዬ ወርቅነህ ጠይቆ አሚኮ ባወጣው ዘገባ የአራት ሰዎች አስከሬን በፍለጋ ተገኝቷል ያሉ ሲሆን የቀሪ ስድስት ሰዎች አስከሬን አለመገኘቱንም ገልጸዋል። በጉዳቱ በስምንት ሰዎች ላይ ከባድ የአካል ጉዳት ደርሷል ያሉት ኃላፊው በደጃች ሜዳ ጤና ጣቢያ የሕክምና እርዳታ እየተደረገላቸውም ነው ብለዋል። በመሬት መንሸራተት አደጋው ከ35 በላይ የቤት እንስሳት መሞታቸው ተገልጿል። ከ30 ሄክታር በላይ በሰብል የተሸፈነ መሬት መጎዳቱም ተነግሯል። አቶ ተስፋዬ አክለውም በደረሰው አደጋ 480 አባወራዎችና 2400 የቤት አባላት ከመኖሪያ ቤታቸው ተፈናቅለዋል። በቀበሌው ማዕከል ወደሚገኝ ማህበራዊ ተቋማት በጊዜያዊነት እንዲጠለሉ መደረጉንም ኃላፊው ጨምረው ጠቁመዋል። ኃላፊው አያይዘውም በቀጣይ የመሬት መንሸራተት አደጋ ሊከሰትባቸው ይችላሉ በተባሉ የኖላና አካባቢው ባሉ የዋሻ አካባቢዎች የሚኖሩ ወገኖች ጥንቃቄ እንዲያደርጉም አሳስበዋል። የአማራ ክልል ርዕሰ መስተዳድር አረጋ ከበደ በጠለምት ወረዳና አብና ቀበሌ በተከሰተ የመሬት መንሸራተት በደረሰ የሞት አደጋ የተሰማቸውን ሐዘንም ገልጸዋል። የቲያትር ባለሙያው ኩራባቸው ደነቀና ተዋናይ ጌታቸው እጅጉ ወይም ባቡጂ ከዚህ ዓለም በሞት ተለዩ። የቲያትር ባለሙያ ኩራባቸው ደነቀ ከተወለደ በ59 ዓመታቸው በዛሬው ዕለት ከዚህ ዓለም በሞት መለየታቸው ተገልጿል። አርቲስት ኩራባቸው ደነቀ በ1957 በሐረር ከተማ ልዩ ስሙ ሸንኮር በሚባል መንደር የተወለዱ ሲሆን በ1979 ደግሞ ከአዲስ አበባ የቲያትር art department ተመርቀዋል። ባለፉት 35 ዓመታት የሬዲዮና የቴሌቪዥን ድራማዎችን እንዲሁም ፊልሞችን ከመተወን ባሻገር በዳይሬክተርነት በርካታ ስራዎችን ሰርተዋል። ኩራባቸው በተለይም እረኛዬ በተባለ የቴሌቪዥን ተከታታይ ድራማ ድንቅ የትወና ብቃትን ያሳዩ ሲሆን ገመና 1 እና ገመና 2 በተሰኘ የቴሌቪዥን ድራማዎችም ተወዳጅነትን አትርፈዋል። አርቲስት ኩራባቸው ደነቀ ከወይዘሮ አስቴር ታደሰ ጋር በ1985 በጋብቻ ተሳስረው ሁለት ወንዶችና አንዲት ሴት ልጆችንም አፍርተዋል። በተመሳሳይ በኢትዮጵያ የፊልም ኢንዱስትሪ ከ60 በላይ ፊልሞች ላይ የተሳተፈው ተዋናይ ጌታቸው እጅጉ ወይም ባቡጂ ከትናንት በስቲያ ምሽት ላይ ከዚህ ዓለም በሞት መለየቱም ተሰምቷል። በእስራኤል በኤርትራውያን ስደተኞች መካከል በተፈጠረ ግጭት ሁለት ሰዎች ሞቱ። በኤርትራ መዲና ቴልአቪቭ በኤርትራ መንግስት ደጋፊዎችና ተቃዋሚዎች መካከል በተፈጠረ ግጭት ሁለት ሰዎች ሲገደሉ ከአምስት ያላነሱ ሰዎች ላይ ጉዳት መድረሱ ተገልጿል። ቅዳሜ ነሐሴ 18 ቀን 2016 ኤርትራውያን ስደተኞች መካከል በተፈጠረ አለመግባባት በድንጋይና በዱላ እርስ በርስ መደባደባቸውን የእስራኤል ፖሊስ አስታውቋል። በማዕከላዊ ቴልአቪቭ የአውቶቡስ መናኸሪያ አካባቢው የተፈጠረ ግጭት ከባድ ጉዳት ከደረሰባቸው አምስት ግለሰቦች በተጨማሪ የሁለት ሰዎች ሕይወት ማለፉም ተገልጿል። በዚህም በኤርትራውያን መካከል የተፈጠረው ግጭትን ለመቆጣጠር የእስራኤል ፖሊስ ወደ ላይ መተኮሱን ነው የተገለጸው። እስራኤልን ጨምሮ በአውሮፓና የሰሜን አሜሪካ ከተሞች በኤርትራውያን መካከል ተደጋጋሚ ግጭት መነሳቱም ይታወሳል። በዚህም የሀገሪቱ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አፍሪካውያን ስደተኞች በሙሉ በአስቸኳይ ከእስራኤል ለማባረር እቅድ እንዲወጣ ትዕዛዝ ሰጥተውም ነበር። በተመሳሳይ ቅዳሜ በቴልአቪቭ ሁከት በኋላ እንዲሁም የእስራኤል የብሔራዊ ደህንነት ሚኒስቴር ኢታማር ቤን ጋቪር ኤርትራውያን ስደተኞች ከእስራኤል እንዲባረሩ ጥሪ አቅርበዋል። የብሔራዊ ደህንነት ሚኒስቴር ባወጣው መግለጫ ከፍተኛ የእስራኤል ፖሊስ ኃላፊዎችና ብሔራዊ ደህንነት ሚኒስቴር ውይይት አድርገው ከአንድ ዓመት በፊት መግባባት የተደረሰበት ኤርትራውያን ስደተኞች ከሀገር ለማስወጣት የቀረበው ጥያቄ የሀገሪቱ አቃቤ ሕግና የሀገር ውስጥ ሚኒስቴር ተግባራዊ እንዲያደርጉም ጠይቋል። በአሁኑ ወቅት ከ20 ሺህ የማያንሱ ኤርትራውያን ስደተኞች በእስራኤል እንደሚገኙም ተገልጿል። የተለያዩ መረጃዎችን ያደረስንበት የዕለተ ሰኞ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ውድ ተመልካቾቻችን፣ ከዜናዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አድርጌያለሁ። በያላችሁበት መልካም ጊዜ።